ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን። እንዴት ቆያችሁን? በያላችሁበት ከሁለተኛውም የዩቲዩብ ቻናላችን ጋር ቤተሰብ ሆናችሁ ከእኛ ጋር ስለሆናችሁ ከልብ እያመሰገን ለሚቀጥሉት ጥቂት ደቂቃዎች ደግሞ በሁለተኛውም የዩቲዩብ ቻናላችን አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ የምታደምጡበት ነው የሚሆነው። ውድ ቤተሰቦቻችን subscribe አድርጉ፣ ለወዳጅ ዘመድ share አድርጉልን። ሁለተኛውን የዩቲዩብ ቻናላችንን በቆይታችን በተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ከዝውውር ጋር የተያዙ፣ ከጉዳት ጋር የተያዙ፣ እንደዚሁም ከአሰልጣኞች ወቅታዊ ቆይታ ጋር የተያዙ አዳዲስ ያገኘናቸውን መረጃዎች በፕሪሚየር ሊግ መረጃችን እናደርሳችኋለን። በአውሮፓ ምሽቶችም መረጃዎችን ይዘንላችኋል። ታሪክና ቁጥራዊ መረጃዎች፣ የተጫዋቾች ጉዳት እናንተ ውድ አድማጮቻችን ሁለተኛው የዩቲዩብ ቻናላችን ምርጫችሁ አድርጋችሁ ከኛ ጋር ስትቆዩ ብታደምጧቸው ብለን የመራረጥናቸው ተጨማሪ ስፖርታዊ መረጃዎችን ይዘናል። ሁለተኛው ዩቲዩብ ቻናላችንን በድጋሚ subscribe አድርጉ እያለን አጠር አጠር ያሉ ስፖርታዊ መረጃዎቻችንን እንጀምር። ከኤምሬ ቻን እንጀምር። ጀርመናዊ ውስጥ ባሉ ሀገራት ከዚህ ሙሉ ለሙሉ የተለየ አቋም አለኝ ብሏል። በተለይም በፕሪሚየር ሊግ ውስጥ ብቃቴን ያከብሩልኛል፣ ይወዱኛል። ነገር ግን በጀርመን ውስጥ የበለጠ ተቺዎች ናቸው ያሉት። አሁን እኔ የአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚ ነኝ። ስለሆነ ጀርመናዊ ተቺዎቼ የፍጻሜውን ጨዋታ በዌምብሌ ስቴዲየም ሲጫወት ቁጭ ብለው ይከታተሉኛል ብሏል። እንግሊዝ በሊቨርፑል በነበረ ሰዓት እንግሊዛውያን በጣም እንደሚወዱትና ለብቃቱም ክብር እንደሚሰጡ ግን ጀርመን ውስጥ የዚህ ተቃራኒ እንደገጠመው ነው የገለጸው። ተጫዋቹ ለአውሮፓ ሻምፒዮንስ ሊግ ፍጻሜ ከቦሩሲያ ዶርትመንድ ጋር እንደደረሰ ይታወቃል። ኪሊያን ምባፔ መሄድ ያለበት ወደ ሳውዲ ሊግ ነው ብለዋል። የፈረንሳይ ብሔራዊ ቡድን የቀድሞ ተጫዋች ማርሰል ዲሳይ ኪሊያን ምባፔ ወደ ሪያል ማድሪድ ማቅናት የለበትም ሲል ተደምጧል። እንደ ማርሰል ዲሳይ ገለጻ ሪያል ማድሪድ ለምባፔ ትክክለኛ ቦታ ስለመሆኑ እርግጠኛ አይደለም። ስለዚህ መሄድ ያለበት ወደ ሳውዲ አረቢያ ነው ብሎ በጣም አነጋጋሪ ሀሳብ አጋራ። በርካቶች ወጣት ተጫዋቾች እንደውም ወደዛ እንዲያመሩ አይመክሩም፣ ለእግር ኳስ እድገታቸው ጥሩ ስላልሆነና በአጠቃላይ የሳውዲ እግር ኳስ ገና እድገት ላይ ያለ ነገር ስለሆነ በብዛት እንዲህ retire ሊያደርጉ ያሉ ተጫዋቾች አሊያም ደግሞ በሊጎች ውስጥ ተቀባይነት የሌላቸው ተጫዋቾች በብዛት ወደ አሜሪካ ሜጀር ሊግ ሶከር እና ወደ ሳውዲ ማምራት ጀምረዋል። እነኚህ ጡረታ መውጫ እድሜ ላይ የደረሱት ላብነት ያክል እነ ሮናልዶ፣ ሊዮኔል አንድሬስ ሜሲ የእግር ኳስ ማብቂያ ዘመናቸው ላይ ነው ወደዛ ያመሩት። እንደ ኪሊያን ምባፔ ያለም ወጣት ተጫዋች ግን ወደዛ ይሂድ ብለዋል። የቀድሞ የፈረንሳይ ተጫዋች ማርሴል ዲሳዬ ስንቶቻችሁ ትስማማላችሁ? ሀሳባችሁን አጋሩን። በቦሩሲያ ዶርትመንድ ታሪክ ሶስት አሰልጣኞች ብቻ ናቸው ለአውሮፓ ሻምፒዮንስ ሊግ ፍጻሜ የደረሱት። ኦትማር ሂትስፊልድ 1997 ቦሩሲያ ዶርትመንድን እየመሩ ለፍጻሜ ያደርሰውት ነበረ። ከዚህ የቅርብ ጊዜ የምናስታውሰው የአሁኑ የሊቨርፑል አሰልጣኝ የርገን ክሎፕ 2013 ለፍጻሜ ያደርሰው በሙኒክ ተሸነፉ። አሁን ኤዲን ተርዚች ደግሞ 2004 ለዌምብሌ ፍጻሜ ያደርሰውት በታሪክ ሶስተኛው አሰልጣኝ መሆን ችሏል። የመጨረሻ የቦሩሲያ ዶርትመንድ season ኡ ላይ የሚገኘው ማርኮ ሮይስ በተለይም በምሽቱ ጨዋታ ላይ በርካታ angle የመለሰበት ፓሪሰን ጀርሜን ነበረና በዚህ ጉዳይ ላይ ተጠይቆ ነበር እድለኛ ናችሁ ተብሎ። ማርኮ ሮይስም ምንም ግድ አይሰጠኝም፣ ከዚህ በኋላ የሚወራው እነሱ ሞክረዋቸው angle ስለመለሰባቸው ኳስ ሳይሆን እኛ ለፍጻሜው ደርሰን ዌምብሌ ላይ እንደምንጫወት ብቻ ነው የሚወራው ብሏል። የማሸነፊያዋን ግብ ያስቆጠረው የቦሩሲያ ዶርትመንዱ ተጫዋች ማትስ ሁመልስ ስለ ክርስቲያኖ ሮናልዶ ሀሳቡን አጋርቷል። ክርስቲያኖ ሮናልዶን በእግር ኳስ ሕይወቴ ካየኋቸው ምርጡ ተጫዋች አንዱ ነው ብሏል። ክርስቲያኖ ሮናልዶ ጋር መጫወት እፈልጋለሁ። በጣም የምወደው ተጫዋች ነው። በቦሩሲያ ዶርትመንድ ማሊያ ለብሶ ለማየት በጣም እፈልጋለሁ ሲል ተደምጧል። ከዚህ በኋላ ግን የሚመስለው ማትስ ሁመልስ ወደ ሳውዲ አምርቶ ለአልናስር ከተጫወተ እንጂ ክርስቲያኖ ሮናልዶ ወደ አውሮፓ ዳግም መጥቶ ይጫወታል ማለት ይከብዳል። እሱ ግን ወደ ቦሩሲያ ዶርትመንድ መጥቶ ከአጠገቤ ቢጫወት በጣም ደስ የሚለኝ ተጫዋች ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ነው ብለዋል። ብዙ ጊዜ የአውሮፓ ሻምፒዮንስ ሊግ ፍጻሜ ላይ በመድረስ ካርሎ አንቸሎቲን የሚስተካከል አሰልጣኝ የለም። ከዛ ማርሴሎ ሎፒ፣ ሰር አሌክሳንደር ቻፕማን ፈርጉሰን፣ የርገን ክሎፕ፣ ፔፕ ጋርዲዮላ፣ ሚጌል ሙኔዝ ተከታዮቹ ናቸው። ካርሎ አንቸሎቲ ግን ከክለብም በላይ ለፍጻሜ የደረሱ አሰልጣኝ ናቸው። በጣም አነጋጋሪ አሰልጣኝ ናቸው።
ከተወዳጁ የእንግሊዝ ፕሪሚየር ሊግ ያገኘናቸውን አጠር አጠር ያሉ ስፖርታዊ መረጃዎች ደግሞ እናደርሳችሁ። ሁለተኛው የዩቲዩብ ቻናላችንን like፣ subscribe፣ share እያደረጋችሁ ከአጫጭር ስፖርታዊ መረጃዎቻችን ጋር በድጋሚ መልካም ቆይታ። በፕሪሚየር ሊግ መረጃችን የኤፍኤ ካፕ መርሃ ግብር ፍጻሜን በተመለከተ መረጃ እናስቀድም። ከሳምንታት በኋላ በማንቸስተር ዩናይትድ እና ማንቸስተር ሲቲ መካከል የሚደረገው የኤፍኤ ካፕ የፍጻሜ ጨዋታ የሚመሩት ዳኛ ታውቀዋል። ግንቦት 17 በዌምብሌ የሚደረግ የፍጻሜ መርሃ ግብር አንዲ ማድሊ እንዲመሩ ተመርጠዋል። ይህ የሀገሪቱ ትልቁ ጨዋታ ነው። ይህን ጨዋታ መምራት ለአንድ ዳኛ ህልም ነው ሲሉ አንዲ ማድሊ ከመመረጣቸው በኋላ በጋዜጣዊ መግለጫ ላይ ተናግረዋል። አንዲ ማድሊ የማንቹሪያን ደርቢ እና የኤፍኤ ካፑን የፍጻሜ መርሃ ግብሩን ይመሩታል ማለት ነው። ከዳኛው ጋር በተያያዙ ሌሎች ቁጥራዊ መረጃዎችን በቀጣይ ስፖርታዊ መረጃችን ይዘን እንመለሳለን። ብራይተኖች የክለባቸውን የዓመቱን ምርጥ ተጫዋችም ይፋ አድርገዋል። በዚህ መሰረት ፓስካል ግሮዝ የ2023/24 የዓመቱ ምርጥ ተጫዋች ተብሎ ተመርጧል። ቀደም ባለው ስፖርታዊ መረጃችን ከቼልሲ ኮል ፓልመር፣ ከክሪስታል ፓላስ ማቴታ እንደተመረጠ አድርሰናችሁ ነበረ። ብራይተኖች ደግሞ ፓስካል ግሮዝን የዓመቱ ምርጥ ተጫዋች አድርገው ሾመዋል። ለቼልሲ ዛሬ ልዩ ቀን ነበረ። ወጣቱን ተጫዋች ለማስፈረም ከስምምነት ደርሷል። ዊሊያን ኢስታቮን በጣም አስደናቂ ብራዚላዊ ተጫዋች ነው። ልክ እንደ እነ ቪኒሺየስ ጁኒየር ደረጃ ያደገ ተጫዋች ነው እና በርካቶች ሲመኙት ነበር። በስተመጨረሻም ተሳክቷል። 2017 ነው የተወለደው የፓልሜራሱ ተጫዋች 55 ሚሊዮን ዩሮ ነው የውል ማፍረሻም በቼልሲና በተለይም በፓልሜራስ እንዲሁም በተጫዋቹም ዊሊያን ኢስታቪዮ መካከል ስምምነቶች ተካሂደዋል። በቼልሲ ፕሮጀክት መካከል የነበሩት ድርድሮች ተጠናቀዋል። ስለሆነም ለተጫዋቹ መነሻ ሂሳብ 32 ሚሊዮን ዩሮ ከፍለው ቀሪው ደግሞ በተጨማሪ ቦነስ ክፍያዎች እንዲከፈል ከስምምነት ደርሷል። ቼልሲዎች ወጣቱን ተጫዋች በስተመጨረሻ ማግኘታቸው ይፋ ተደረገ። ጄሬሚ ዴፎ የቀድሞ የቶትናም ሆትስፐርስ ተጫዋች ሊቨርፑል ውስጥ በኳስ አጨራረስ ረገድ ዲያጎ ጆታ በጣም ምርጥ ነው ብዬ አስባለሁ። ተደጋጋሚ ጉዳቶች ማጋጠሙ እንጂ ተጫዋቹም ለሊቨርፑል በዚህ ሰዓት ጨራሹ አጥቂ ዲያጎ ጆታ ነው ብሏል። በርካታ የሊቨርፑል ደጋፊዎች የሚስማሙበት ሀሳብ ይመስላል አሁን ካለው የሊቨርፑል የፊት መስመር አጥቂዎች አንጻር። ሌላ ከዝውውር ጋር በተያያዘ ሊቨርፑል በቅርቡ ስለ ሙሐመድ ኡማራ ጠይቋል ተብሏል። ቤልጅየሙ ክለብ ሴንት ግሌዚዮኒ የ23 ዓመቱን ተጫዋች ለመሸጥ 20 ሚሊዮን ዩሮ አካባቢ ነው ሂሳብ ይፋ ያደረጉት። መሐመድ ኡማር በዚህ የውድድር ዘመን 41 ጨዋታ አድርጎ 21 ጎሎችና 7 assist ያደረገ ሲሆን በአጠቃላይ በ41 ጨዋታ 28 የግብ አስተዋጽኦ አለው። ቀጣዩ የሊቨርፑል ተጫዋች እንዲሆን ይፈለጋል ተብሏል። ሌላ ሊቨርፑሎች ብዙ ወጪ ማውጣት አይፈልጉምና በክረምቱ ነፃ ወኪል ከሚገኙ ተጫዋቾች ውስጥ የበርንማውዙን ተከላካይ ሎይድ ኬሊንም እንደዚሁ ሁኔታውን እየተከታተለ ነው ተብሏል። በሚቀጥለው የውድድር ዓመት ከፋይናንስ ረገድ በርካታ ክለቦች የጥንቃቄ ዝውውር ያደርጋሉ ተብሎ ይጠበቃል። አንደኛው ሊቨርፑል ነው። በሌላ መረጃችን በዘንድሮ የውድድር ዓመት በአውሮፓ አምስቱ ከፍተኛ ሊግ ውስጥ እድሜያቸው 21 እና ከዛ በታች ነው ብዙ ጊዜ ተጋጣሚን ኳስ ማስጣል የቻሉ ተጫዋቾች ውስጥ የሊቨርፑሉ ጆሬል ኳንሳን የሚስተካከል ተጫዋች የለም። 78.6% ኳሶችን ይነጥቃቸዋል። በጣም አስደናቂ ቁጥር ነው። በማንቸስተር ዩናይትድ የሚፈለገው ጃሬድ ብሬንዝዋይት ከኤቨርተን ማለት ነው 76%፣ ካስቴሎ ሉክባ 71%፣ ሊዮን ዮሬና እንደዚሁም ራዱ ድራጉሺን 70% ኳስን የመንጠቅ አቅም አላቸው። ጆሬል ኳንሳን ግን የሚስተካከሉ የለም ከተቃራኒ ተጫዋቾች ኳስን በመቀማት። ማንቸስተር ዩናይትድ ቤት አሁን ሰሞኑን በአዲስ መልክ እየተወራ የሚገኘው ደግሞ የአሰልጣኝ ሹምሽር ጉዳይ ነው። በተለይም የኤሪክ ቴን ሃግ ቡድን በክሪስታል ፓላስ በአሰቃቂ ሁኔታ ሽንፈት ካጋጠመው በኋላ በርካቶች እንግዲህ ማነው ቀጣዩ የማንቸስተር ዩናይትድ አሰልጣኝ መሆን ያለበት፣ የኤሪክ ቴን ሃግ መባረር አለበት፣ መቆየት አለበትም የሚሉ በርካታ ሀሳቦች እየተነሱ ነው። ግን የዩናይትድ አሰልጣኝ ለመሆን ከዚህ በኋላ በቀድሞ የዩናይትድ legend ኦች መፈተን አለና ይህንን አምኖ የሚመጣ አሰልጣኝ መሆን አለበት። በተለይም አሁን ኤሪክ ቴን ሃግ ላይ በርካቶች ቅሬታ ያነሳሉ። በእርግጥ የተከላከሉም የቀድሞ ተጫዋቾች አሉ፣ ለዩናይትድ የማይመጥኑ ተጫዋቾችን እየተመለከትን ነው በሚልና ይህንን መቋቋም የሚችል አሰልጣኝ ሳለ ወይ አሁን በቀጣይ የምንመለከተው ነው። እንግሊዝ ብሔራዊ ቡድን ዋና አሰልጣኝ ጋሪ ሳውዝጌት ዳግም ስማቸው ከማንቸስተር ዩናይትድ ጋር መያያዝ ጀምሯል። ግን በዩናይትድ ደጋፊዎች ዘንድ የሚፈለጉት አይነት ሰው አይደሉም። በዩናይትድ ደጋፊዎች ምናልባትም እንደ ምርጫ የተያዙት ቶማስ ቱሄል ናቸው። መልስ ባልሰጥም ብለዋል። ወደ እንግሊዝ በመመለስ ጉዳይም ግን ቼልሲ በነበረን ጊዜ እንደወደድኩት ሚስጥር አይደለም። እንግሊዝ የነበረን ጊዜ ወድጄዋለሁ። በጣም አስደናቂ ነበር። በፕሪሚየር ሊግ የነበረኝም ጊዜ እንዲሁ ወድጄዋለሁ። በእንግሊዝ ውስጥ በጣም በጣም ልዩ ነገር ነበረኝ። ያልጨረስኩት ስራ እንዳለ ይሰማኛል ብሏል። እስካሁን የትኛውም ክለብ ከእሳቸው ጋር ንግግር ወይም ድርድር በቀጥታ አላደረገም፣ ግን ስማቸው ከዩናይትድ ጋር እየተያዘ ነው። በዓመቱ መጨረሻ ባየር ሙኒክን በስምምነት መልቀቃቸውን ተከትሎ ስራ አይኖራቸውም። የቀድሞ ዩናይትድ አሰልጣኝ ጆዜ ሞሪኒዮ በራሳቸው አሁን በማሰልጠን ላይ አይገኙም። ዚነዲን ያዚን ዚዳን አሰልጣኝ አይደለም። ስለሆነ ማንቸስተር ዩናይትዶች እንግዲህ ኤሪክ ቴንሃግን ደፍረው የሚያሰናብቱ ከሆነ ቀጣይ ካሏቸው አሰልጣኞች በርካቶች ቅድመ ግምት የሰጡት ቶማስ ቱሄልን ነው። የዓለማችን ውድ ክለቦች ይፋ ሲደረግ ማንቸስተር ዩናይትድ ቀዳሚ ቡድን ሆኗል። አሁንም ማንቸስተር ዩናይትድ ከ6.2 ቢሊየን ዶላር በላይ ወጪ ያለው ተብሎ ቀዳሚ ቡድን ሆኗል። ሪያል ማድሪድ 6.06 ቢሊየን ዶላር ያወጣል ተብሏል። ባርሴሎና 5.28 ቢሊየን ዶላር፣ ሊቨርፑል 5.11 ቢሊየን ዶላር አራተኛው ቡድን ነው። ባየር ሙኒክ አምስተኛ፣ ማንቸስተር ሲቲ ስድስተኛ፣ ፒኤስጂ ሰባተኛ፣ አርሰናል ስምንተኛ ተቀምጧል። ቶትናም ዘጠነኛ፣ ቼልሲ 10ኛ ደረጃን ይዞ አጠናቋል። በርካቶቹ ውድ ክለቦች የፕሪሚየር ሊግ ክለቦች ናቸው። ሁለቱ የስፔን ኃያላን ክለብ ሪያል ማድሪድና ባርሴሎና በዩናይትድ ተበልጠው ሁለተኛና ሶስተኛ፣ ከዛም አራተኛ ላይ ባየር ሙኒክን ከጀርመን፣ ከዛ ሰባተኛ ላይ ፒኤስጂን እናገኛለን ማለት ነው። አራት ክለቦች ብቻ ናቸው ከእንግሊዝ ፕሪሚየር ሊግ ውጭ ያሉ ክለቦች ከ1 እስከ 10 ውስጥ። ቀሪዎቹን ስድስት ቡድኖች የፕሪሚየር ሊጎቹ ሀያል ክለቦች ናቸው በጣም ውድ ዋጋ ይወጣል የተባሉት። ከዚህ ውስጥ ደግሞ ማንቸስተር ዩናይትድ የዓለማችን ውዱ ክለብ በመሆን ቀዳሚው ሆኗል። ዩናይትድ የተቸገረው የውጤት ቀውስ ውስጥ እንጂ ውዱ ቡድን በመሆን አሁንም የሚስተካከለው የለም። ለሜሰን ግሪንውድ ጥያቄ ቀርቧል የሚሉ መረጃዎች እየወጡ ነው። በተለይም ማንቸስተር ዩናይትድ በውሰት ሰጥተው ለሄታፌ እያጫወቱት የሚገኙት ሜሰን ግሪንውድ ከፕሪሚየር ሊግ ክለቦች ጭምር ፈላጊዎች አሉት እየተባለ ነው። ማንቸስተር ዩናይትድ ተጫዋቹን ከዚህ በኋላ በቋሚነት የመሸጥ እቅድ ብቻ እንዳለው ይታወቃል። ከጀደን ሳንቾና ከሜሰን ግሪንውድ እስከ 100 ሚሊዮን ዩሮ ይፈልጋሉና ዩናይትዶች ይህን ተጫዋችም በውሰት ይልቅ ቀጥታ የሚገዛቸውን ክለብ በማፈላለግ ላይ እንደሆኑ ይታወቃል። ሄታፌ በውሰት ነው መቀጠልም የሚፈልገው። አትሌቲኮ ማድሪድ የሂሳቡ እንዲቀነስላቸው ይፈልጋል። የፕሪሚየር ሊግ ክለቦች እስካሁን ጥያቄ ለዩናይትድ ያቅርቡ እንጂ ምን ያህል የትኞቹ ክለቦች ምን ያህል ሂሳብ አቀረቡ የሚለው እስካሁን ይፋ አልተደረገም። ዩናይትድ ግን የግዢ አማራጮችን ቅድሚያ ይሰጣል ተብሏል። በማንቸስተር ዩናይትድ የሚፈለገው ብሬንዝዋይትን በተመለከተ ኤቨርተኖች የመሸጥ ፍላጎት የላቸውም ተብሏል። ማንቸስተር ዩናይትድ የተከላካይ ክፍሉን በደንብ ለመገንባት ሲል የተለያዩ አማራጮችን እንግዲህ እየተመለከተ እንደሆነ ይታወቃል። በዚህም ጄራርድ ብሬንዝዋይት በዩናይትድ ራዳር ውስጥ መግባቱ ከዚህ ቀደም የሚታወቅ ነው። ኤቨርተን ግን አሁን ላይ ተጫዋቹን የመሸጥ ምንም ፍላጎት የለውም። በአስገዳጅ ሁኔታ ተጫዋቹን የሚሸጥ ከሆነ ግን ከ80 ሚሊየን ፓውንድ በላይ ይፈልጋል። እንደሚታወቀው ዩናይትድ በክረምት እንደ ሃሪ ማጓየር፣ ራፋኤል ቫራን፣ ቪክተር ሊንደሎፍን የመሳሰሉ ተጫዋቾችን ክለቡን ይለቃሉ ተብሎ ነው የሚጠበቀው እና ወጣት ተጫዋቾችን ለማምጣት ጥረት ያደርጋል። የትኞቹ ይሳኩለታል በክረምት የምንመለከተው ነው። ዩናይትድ ግን ከሰር አሌክሳንደር ቻፕማን ፈርጉሰን በኋላ አሰልጣኝ አልወጣለትም። በዛሬው ዕለት ሰር አሌክሳንደር ቻፕማን ፈርጉሰን ከዩናይትድ ከተሰናበቱ ድፍን 11 ዓመት የሞላበት ቀን ላይ እንገኛለን። ከሳቸው በኋላም በዴቪድ ሞይስ የጀመረው የመተካካት ሂደት እነ ጆሴ ሞሪኒዮን እነ ማይከል ካሪክን ጭምር በጊዜያዊነት ኦሌ ጉናር ሶልሼር መምጣት ደግሞ እንደ ትልቅ አብዮት ተመልክተነው ነበር፣ ግን አልተሳካም በሳቸውም ዘመን። በአጠቃላይ ዩናይትድ በርካታ አሰልጣኞችን ቀያየረ፣ ግን ከሳቸው ጡረታ መውጣት በኋላ ዩናይትድ አልቀናውም። እሳቸው ከአሰልጣኝነት መሰናበት ዩናይትድን መተው አይደለም ብሎ አሁን ዩናይትድ ውስጥ ብዙ ነገር እየታገሉ ነው፣ ግን ለውጡ ሊመጣ አልቻለም። በአሰልጣኝ ዘርፍ ዩናይትድ በኤሪክ ቴን ሃግ ቀጥሎ ወይንስ ሌላ አሰልጣኝ አምጥቶ ይለወጣል? ከመጣስ ማን ይምጣ? ሀሳባችሁን አጋሩን። ጄሚ ካራገር ማንቸስተር ዩናይትዶች ከክሪስታል ፓላስ ጋር በነበራቸው መርሃ ግብር ቢያንስ ሁለት ተጫዋቾች ለቡድኖቻቸው እንደሚመጥን አረጋግጠዋል። የክሪስታል ፓላሶቹ ሁለት ተጫዋቾች ኤዜና ማይክል ኦሊሴ ማንቸስተር ዩናይትድ በደንብ የተመለከቱ ይመስላል። በደንብ ብቃት እንዳላቸው በጨዋታው ላይ አሳይተዋልና የዩናይትድ የመጀመሪያ ፈራሚ ሊሆኑ ይገባል ብለዋል ጄሚ ካራገር። ቡካዮ ሳካም አዲሶቹ ፈራሚዎች ትልቅ ተጽዕኖ አሳርፈዋል። በዚህ ዓመት ወጥ አቋም በመያዛችን ብዙ ጎሎችን አስቆጥረናል፣ እነሱም ረድተውናል። በአዲሱ ዓመት በሊጉ አንድ ጊዜ ብቻ ነው የተሸነፈው ነው 2024 የፈረንጆቹ ከገባ ማለት ነው። ይህንን ማስቀጠል አለብን። በሚቀጥለው የውድድር ዓመት ወደ ቡድኖቻችን እንዲመጡ የምንፈልገው ቡድኑ ላይ ትልቅ ነገር መጨመር የሚፈልጉ ተጫዋቾችን ነው። ባለፈው ክረምት የመጡ ተጫዋቾች ግን ቡድኑ ላይ በፍጥነት ነው ለውጥ ያመጡትና ለዚህም የክረምቱ ዝውውር ትልቅ ሚና ነበረው። በቀጣይም ይህንን እናስቀጥላለን። በ2024ም ያለመሸነፍ ጉዟችን እናስቀጥላለን ብሏል። የቀራቸው የኦልትራፎርዱ የማንቸስተር ዩናይትድ ጨዋታና የኤምሬትሱ የኤቨርተን ጨዋታ እንደሆነ ይታወቃል። ከዝውውር ጋር በተያያዘ በቢልባኦ ተጫዋች ላይ እንደተማረኩ ይታወቃል ኒኮ ዊሊያምስ አርሰናሎች። ነገር ግን ይህን ተጫዋች በማምጣት ሂደት ላይ አሁን ፈተና ገጥሟቸዋል። ተጫዋቹ 300 ሺህ ፓውንድ ሳምንታዊ ደሞዝ ይፈልጋል። አርሰናሎች ደግሞ እንደዚህ አይነት የደሞዝ ጣራ የላቸውም። ውድ የሚባል ዝውውርን በማድረግ እንደማይታወቁ ይታወቃል። አርሰናል plus የሳምንታዊ ደሞዝ ክፍያቸው አርሰናል በጣም የተረጋጋ ነውና አርሰናል እንደዚህ አይነት ክፍያን መክፈል አይፈልግም። ምናልባትም የዝውውር ሂሳቡ ትንሽ ቢሆንም ተጫዋቹ ግን ሳምንታዊ ደሞዙ ከፍ ማለቱም በአትሌቲኮ ቢልባኦም ጥሩ ሳምንታዊ ደሞዝ ይከፈለዋልና ከዚህ አንጻር ይህ ዝውውር ለአርሰናል በጣም አስቸጋሪ ነው እየተባለ ነው። አርቴታ የፍራንኪ ዲዮንግንም ሁኔታ እየተከታተለ ነው ተብሏል። የተጫዋቹ አጨዋወት በጣም ይማርከዋል። ማርቲን ዙቢሜንዲን የማግኘት እድላቸው በጣም ዝቅተኛ እንደሆነ ነው እየተነገረ የሚገኘው። በተለይም ማርቲን ዙቢሜንዲ መሰልጠን የሚፈልገው በስፔናዊ ዣቪ አሎንሶ ስር ነው ተብሏል። ዣቪ አሎንሶ ደግሞ በ2026 የሪያል ማድሪድ አሰልጣኝ ይሆናል ተብሎ ነው የሚጠበቀው። በዛን ሰዓት እሱም ወደ ሪያል ማድሪድ ያመራል ተብሎ ነው የሚጠበቅ። ስለሆነ በክረምት አርሰናል ዙቢሜንዲን የማግኘት እድላቸው በጣም ዝቅተኛ ነው። ስለሆነም አርሰናሎች አሁን ፍራንኪ ዲዮንግን ሁኔታ እየተከታተሉ ነው ተብሏል። በሌሳንድሮ ዝውውር ጉዳይ ላይ አርሰናሎች በጣም እንደተጠቀሙ በርካቶች ያነሳሉ። በቁጥር ካየነው 24 ጨዋታዎችን ብቻ ቋሚ ሆኖ በጀመረበት የአርሰናል ጨዋታ 16 ግብና 2 assist አለው። 24 ቋሚ ጨዋታ ውስጥ 18 የግብ አስተዋጽኦ አለውና በጣም በጣም ወሳኙ የሚባል ተጫዋች እንደሆነ ምንም ጥያቄ የለውም። ሌላኛው ቡካዮ ሳካ ያነሳው ሀሳብ በተለይም አርሰናል በቀጣይ ከማንቸስተር ዩናይትድ ጋር በሚያደርገው መርሃ ግብር ላይ ቡድኑ በራስ መተማመኑ እንዳለና ከዚህ በፊት ከነበሩት ውጤቶች እጅግ በጣም የተሻለን ውጤት እናመጣለን ብሏል። አርሰናል በፕሪሚየር ሊጉ ማንቸስተር ዩናይትድን ካሸነፈ ቆይቷል። ባለፉት 10 ጨዋታዎች አንድ ጨዋታ ብቻ ነው አርሰናል ድል ያደረገውና ለአርሰናል ምናልባት ነገሮችን ከበድ ሊያደርግበት ይችላል። ግን ቡካዮ ሳካ አሁን ትልልቅ ጨዋታዎችን መጫወት እንችላለን፣ በስነ ልቦናውም ረገድ ራሳችንን በደንብ ገንብተናል ብሏል። ኦልትራፎርድ ላይ ግብ እንዳይቆጠርብንም እንጥራለን ብሏል። ጃፓናዊ መድፈኞቹ የኋላ መስመር ተጫዋች ታኬሂሮ ቶሚያሱም ከማንቸስተር ዩናይትድ ጋር ለሚደረገው ጨዋታ ቀላል እንደማይሆን ተናግሮ ኦልትራፎርድ ላይ 3 ነጥብ ማግኘት ቀላል አይሆንም ሲል አያይዞም ነግሯል። ግን ወደ ስፍራው የምናቀናው በራስ መተማመንና 3 ነጥብ ለመያዝ ነው ብለዋል። አርሰናል የሊጉን ዋንጫ እንዲያሸንፍ እንደሚፈልግ የተናገረው ቶሚያሱ ከዋንጫ ውጪ ምንም የምንፈልገው ነገር የለም፣ እቅዳችንን ዘንድሮ ተወዳጁን የእንግሊዝ ፕሪሚየር ሊግ ዋንጫ ማሳካት ብቻ ነው ብሏል። እጅግ እጅግ በጣም ተጠባቂ ጨዋታ ነው። የፊታችን እሁድ 12 ሰዓት ከ30 በኢትዮጵያን አቆጣጠር ይደረጋል ምሽት ላይ። ይህ ጨዋታ በርካታ ነጥቦች ሊነሱበት ይችላሉ። የማንቸስተር ዩናይትድ ወቅታዊ አቋም፣ አርሰናል ለፕሪሚየር ሊጉ ቅርብ መሆኑ በርካታ ነጥቦች ሊነሱበት ይችላል። ግን ሁለቱም ቡድኖች በቀላሉ እጅ አይሰጡም። ለተመልካች ወይም ለገለልተኛ ደጋፊዎች አዝናኝ ጨዋታ እንደሚሆን በርካቶች እየጠበቁ ነው። የአርሰናል ተጫዋቾች ለጨዋታው ዝግጁ ነን፣ በራስ መተማመናችን ትልቅ ነው እያሉ ነው። ኤሪክ ቴን ሃግ አርብ በ press conference ኡ ላይ ጠብቁኝ ብለዋል። ስለ ጨዋታው እምለው ነገር አለ ብለዋል። በርከት ያሉ ነጥቦች የሚነሱበት ጨዋታ ነው። የሳምንቱ መጨረሻ እየቀረበ ነው። በተወዳጁ የእንግሊዝ ፕሪሚየር ሊግም እንደዚሁ የ37ኛ ሳምንት መርሃ ግብሮች ይካሄዳሉ። ተጨማሪ ስፖርታዊ መረጃዎችን ከጥቂት ደቂቃዎች በኋላ ይዘን እንመለስ። ከኛ ጋር የነበራችሁትን ከልብ አመሰገን። Like አድርጉልን ይህም ፕሮግራማችንን፣ እንደዚሁም ለቻናላችን አዲስ ከሆናችሁ ሁለተኛው ዩቲዩብ ቻናል ላይ ናችሁ፣ subscribe አድርጉን። ከጥቂት ደቂቃዎች በኋላ ተመልሰን እስክንገናኝ አሁኑን እናብቃ። በደህና ቆዩን።